الحمد لله ولي الصالحين ذي القوة المتين، وأشهد أن لا إله إلا الله إله الأولين والآخرين، وأشهد أن محمدا عبده ورسوله صلى الله وسلم وبارك عليه وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته. ቁጥር 6 የኢማሙ አሕመድ የትምህርት ክፍላችን ነው። ኢማሙ አሕመድ ከታሪካቸው ጋር እየኖርን እየተጎነጨን እየተማማርን እየተሰነቅንበት ነው። ትግል ነው። ሙናዘራቸው ቀጥሏል። ሁለተኛው ቀን ደረሰ። ምግብ ሳይበሉ ውሃ ሳይጠጡ በዛው ባሉበት ሁኔታ ከእስር ቤት አንጠልጥለው እነዛ ጥጋበኞች መካከል ላይ ብቻቸውን አቆሟቸው። ነገር ግን አላህ ጉልበትን ሰጣቸው። አንጠልጥለው እንዳቆሟቸው በተራ በተራ እያንዳንዱ ሰው እየጠየቀ ለእያንዳንዱ ሰው ምላሽ እንዲሰጡ ሙዕተሲም ትዕዛዝ አስተላለፈባቸው። አንድ ሙዕተዚሊ ብድግ አለና إن الله كان في الأزل ولم يكن القرآن معه فأجبني። ምን አለ? አላሁ ስብሓነሁ ወተዓላ ምንም ፍጡር ሳይፈጠር በፊት ድሮም ነበረ። ቁርአን ግን ገና ሙሐመድ ላይ ትላንትና ነው የወረደው። ታዲያ እንዴት ቁርአን ከላሙላህ ትላለህ ብሎ አላቸው። በል መልስልኝ አላቸው። ኢማሙ ሻፊዒይም ኢማሙ አሕመድም ብድግ አሉና ምን አሉ? إن القرآن من علم الله፣ ቁርአን እኮ የአላህ እውቀት ነው። فإذا قال قائل كان الله ولا قرآن معه፣ አንድ ሰው ብድግ ብሎ ቁርአን ነበር፣ ቁርአን አላህ ነበረ፣ ቁርአን ግን አልነበረም ብሎ ካለ فكان كما قال كان الله ولا علم معه። ልክ ምን እንደማለት ነው? አላሁ ስብሓነሁ ወተዓላ ነበር ግን እውቀት የለውም እንደማለት ነው ብለው አሉት። ሱብሓነላህ። አረአይቱሙል ጀዋብ እንዴት እንደሚመልሱ አያችሁ። አንድ ሰው ቁርአን ነበረ ቁርአን አልነበረም ነገር ግን አላህ ነበረ ካለ ምን አሉት? እንደዚህ ብሎ የሚናገር ሰው አላህ ነበረ ነገር ግን ዒልም አልነበረውም ማለት ነው እንደማለት ነው ብለው አሉት። አፉን ዘጋ፣ አልደገመም። ሌላኛው ደግሞ ተነሳና ما تقول في قول الله تعالى ذلكم الله ربكم لا إله إلا هو خالق كل شيء፣ ምን ልትል ነው? የአላህ ቁርአን ሱረቱል አንዓም ቁጥር 102 ላይ ذلكم الله ربكم፣ ይህ ጌታችሁ አላህ ነው፣ لا إله إلا هو፣ ከሱ ውጭ ምንም አምላክ የለም የሌለ የሆነው፣ خالق كل شيء፣ የነገራቶች ሁሉ ፈጣሪ ነው ብሎ ያለውን የቁርአን አያ ምን ብለህ ትፈስረዋለህ? ወልቁርአኑ ሸይ፣ ቁርአን ደግሞ ነገር የሚባሉ ነገራቶች ውስጥ የሚገባ የሆነ ነገር ነው። ፈሁወ ኢዘን መክሉቅ፣ ታዲያ ይህንን ካልክ ደግሞ ቁርአን ፍጡር ነው ብሎ ማለት ነው ብሎ አላቸው። ኢና ሊላሂ ወኢና ኢለይሂ ራጂዑን። ኢማሙ አሕመድ ወዲያውኑ ብድግ አሉና ምን አሉ? ኢነ ሃዚሂ الآية أريد بها التخصص፣ ያኒ ይሄ የቁርአን አያ ተኽሲስ ነው፣ የተወሰነ ነገሮችን ለመነጠል ተብሎ ነው እንጂ የተባለ ሁሉንም ነገር ማለት አይደለም። ልክ አላሁ ስብሓነሁ ወተዓላ ልክ እንደ ዓድን እንዳጠፋቸው ነፋስ ሲናገር ምን አለ? ቱደሚሩ ኩለ ሸይእን ቢአምሪ ረቢሃ፣ ነገራቶችን በአጠቃላይ በጌታዋ ትዕዛዝ ታጠፋለች አለ። ነገር ግን ሁሉንም ነገር አጠፋች እንዴ? ምክንያቱም ንጉሳቸውን ነቢያቸውን የዛን ሰዓት ያመኑትንም አላጠፋችም። ያጠፋቸው ማንን ነው? የተወሰኑ የካዱትን ክፍሎች ብቻ ነው። ሙስሊሞችንና አማኞችን ነብያቸውን ግን አላጠፋችም። ስለዚህ ሸይእ ብሏል፣ እዚህ ጋም እዛም ጋር ሸይእ ብሏል። ስለዚህ ሸይእ የሚለው ቃል ተኸሱስ የተወሰኑ ነገሮችንም ለመጠቆም ይሆናል። ሸይእ የሚለው ውስጥ ቁርአን አይገባም ማለት ነው። እንደዚህ የቁርአን አያት አማካኝነት ብለው አሉት። አንደኛው ተነሳና ረዋለና ዕምራን ኢብኑ ሁሰይን عن رسول الله صلى الله عليه وسلم أن الله خلق الذكر። ዕምራን ኢብኑ ሁሰይን የተባለ ሰሐቢ ከነቢዩ ሰለላሁ ዐለይሂ ወሰለም አውርቶ አላሁ ስብሓነሁ ወተዓላ ቁርአንን እንደፈጠረው ተናግሯል ብለው ተናግሮናል፣ ነግሮናል። ይህ ሰሐቢ ብሎ ደግሞ አንደኛው ሙዕተዚሊ ብድግ አለና ተናገረ። የዚህን ሰዓት ፈቁልቱ ሃዛ ኸጣ፣ ይህ ስህተት ነው፣ በፍጹም ሐዲሱ አልተወራም። حدثنا غير واحد أن الله عز وجل كتب الذكر፣ الله سبحانه وتعالى ቁርአንን ለውሐል መሕፉዝ ላይ እንደጻፈው አንድ አይደለም በጣም ብዙ የሆኑ ሰሓቦች ደግሞ አውግተውናል። ስለዚህ ይህ ንግግር ውድቅ ነው፣ ተቀባይነት የለውም ብለው ጣሉበት ኢማሙ አሕመድ። ኢማሙ አሕመድ ምን አለ? ወካነ የተከለሙ هذا فأرد عليه፣ ያም ይናገራል እመልስለታለሁ። ወየተከለሙ هذا فأرد عليه፣ ያም ብድግ ይልና ይናገራል እመልስለታለሁ። فإذا انقطع الرجل منهم፣ አንደኛው መናገር አቅቶት መልስ ሲጠፋበት اعترض ابن أبي ዱአድ፣ ይሄ አቢ ዱአድ የተባለው ሰውዬ ብድግ ይልና እንደነብር ይነሳብኝና يا أمير المؤمنين፣ አንተ أمير المؤمنين، هو والله ضال مضل مبتدع፣ ይሄ ሰውዬ እንደው ጥምም ያለ ጠማማና ጠሟጥማሚ ሙብተዲዕ የሆነ ሰው ነው ብሎ ይላል። فيقول المعتصم كلموه وناظروه፣ ሙዕተሲም ብድግ ይልና አናግሩት፣ ውይይት አድርጉ፣ መልስ ይስጣችሁ ብሎ ይላል። قال الإمام أحمد፣ ኢማሙ አሕመድ ምን ይላሉ? فيكلمني هذا فأرد عليه ويكلمني هذا فأرد عليه፣ ያም ያናግረኛል እመልስለታለሁ፣ ያም ያናግረኛል እመልስለታለሁ። فإذا انقطعوا كلهم፣ ሁሉም የሚናገሩት ነገር ሲያጡ ሙዕተሲም ምን አለ? ويحك يا أحمد ما تقول፣ አንተ አሕመድ ምንድን ነው የምትለው? ወየውልህ ብሎ አለኝ። فأقول أعطوني شيئا من كتاب الله عز وجل أو من سنة رسول الله صلى الله عليه وسلم أقول به፣ ምንም ችግር የለም፣ እስኪ ከረሱል ሐዲስ ወይም ደግሞ ከቁርአን እምናገርበት የሆነን ነገር ስጡኝና ልናገርበት ብዬ ጠይቃቸዋለሁ። ምንም ነገር ሊያመጡልኝ አይቻልም። የዛን ሰዓት ኢብኑ አቢ ዱአድ ምን አለ? والله لئن أجابك لهو أحب لي من 100,000 دينار፣ ወላሂ ይህ ሰውዬ መልስ ከሰጠህ፣ ቁርአን መክሉቅ ነው ብሎ መልስ ከሰጠህ እኔ ዘንድ ከ100,000 ዲናር ከምትሰጠኝ፣ ከ100,000 ከወርቅ ሳንቲም ከምትሰጠኝ እሱ ይሻለኛል። ይህ ካልሰጠህ ግን ከዚህ በላይ ውርደት የለም ብሎ እርር አድርጎ አጋየው ሙዕተሲምን። ሙዕተሲምን ብድግ አለና فوالله በጌታዬ እምላለሁ لئن أجابني لأطلقن عنه بيدي፣ በትክክል ይህንን ነገር ቁርአን መክሉቅ ነው ብሎ በአፉ የሚመልስልኝ ከሆነ በእጄ ፈታለታለሁ። ولأركبن إليه بجندي፣ ወታደሮቼን አሸክሜ አሳዝዬ በፈረስ ላይ አስጭኜ ወታደሮቼን አሳጅቤ ወደ አካባቢው እልከዋለሁ ብለው አሉ። ነገር ግን ኢማሙ አሕመድ ምን አለ? ከአላህ ቁርአንና ከረሱል ሐዲስ እምናገረውን ስጡኝ አሉ። ከዛም ሙዕተሲም ቀናልና ያ አሕመድ፣ አንተ አሕመድ ሆይ إني عليك شفيق፣ እኔ ለአንተ እጅግ በጣም አዝንልሃለሁ። وإني لأشفق عليك كشفقتي على هارون ابني፣ ለልጄ ሃሩን እንደማዝንለት ሁሉ ላንተም እንደዛ ነው እማዝንልህ። ያ ኢማም እባክህን ይህንን ቃል በላላቸው። ኢማሙ ሻፊዒ ኢማሙ አሕመድ አሁንም ቃላቸው እዛው ነው። اعطوني شيئا من كتاب الله أو من سنة رسول الله صلى الله عليه وسلم፣ ከአላህ ቃል ወይም ደግሞ ከረሱል ሰለላሁ ዐለይሂ ወሰለም ቃል እምናገርበትን አንድ ቃል ስጡኝ አላቸው። ፈለማ ጣለ المجلስ ضجر፣ መጅሊሱ ሲረዝም ጉምጉምታው በዛ። የዚህ ሰዓት አሚሩ ምን አለ? ቆሙ ዐኒ፣ ተነሱ ከዚህ ጋር ሂዱ ውሰዱት እሱንም ብሎ ትዕዛዝ አስተላለፈ። አንጠልጥለውኝ ይዘውኝ ወደ ተለመደው ማረፊያ እስር ቤት ይዘውኝ ሄዱ። በዚህ የሁለተኛው ቀን ውይይት ተጠናቀቀ። በሶስተኛው ቀን እንደ አዲስ አሁንም ለውይይትና ለጭቅጭቅ ጠሩኝ። ሙዕተዚሊው ብድግ አለና ተነሳና ልክ እኔ ስቀርብ ጥያቄውን ያንቧቧ ገባ። إن تمسكك بأن القرآن غير مخلوق معناه أن الله له جوارح يتكلم بها ولسان يتكلم بها وهذا محال عن الله عز وجل። አንተ አሕመድ፣ አንተ ቁርአን ፍጡር አይደለም የአላህ ሲፋ ነው ብለህ መናገርህ፣ አላህ መናገሩ ሲፋው ነው ብሎ ማለትህ፣ ቁርአን ደግሞ ፍጡር አይደለም ብለህ ማለትህ፣ ይህ ማለት አላህ ምልክትን የሚያሳይበት አካላቶች የሚናገርበት የሆነ ምላሶች አሉት ብለህ ማለትህ ነው። ይህ ደግሞ ለአላሁ ስብሓንሁ ወተዓላ በፍጹም አይገባውም ብሏል አሉ። እዚህ ሰዓት ብድግ አልኩኝና አነ ኡሚኑ ቢአነ አላህ አሐዱ ሰመድ፣ እኔ ጌታዬ አንድና የሁሉም መጠጊያ ለም የሊድ ወለም ይውለድ ያልወለደም የማይወለድም ያልወለደም የማይወልድም እንደሆነ፣ ወላ ዐድለ ለሁ ወላ ሸቢህ ከሱ የሚመጣጠንም ይሁን የሚመስለው እንደሌለ፣ ወላ ዐድለ ለሁ ወላ ሸቢህ ለሱ መሳይም እንደሌለው የሚመጣጠነውም እንደሌለም አምናለሁ። ወሁወ ከማ ወሰፈ ነፍሰህ ጌታዬ ራሱን እንደገለጸበት እንደሚገኝም አምናለሁ። ለዚህም መረጃ ከፈለክ حدثنا عبد الرزاق عن معمر عن زهري عن سالم፣ عبد الرزاق ከሙዓመር፣ ሙዓመር ደግሞ ከዙህሪ፣ ዙህሪ ደግሞ ከሳሊም ይዞ عن أبيه ከአባቱ ሲያወራልን أن النبي صلى الله عليه وسلم ነቢዩ صلى الله عليه وسلم قال እንዲህ ብለዋል አለ፣ إن الله الله سبحانه وتعالى كلم موسى ب100,000 كلمة و20,000 كلمة፣ በ100,000 ከ20,000 120,000 በ120,000 ቃላት አላህ ስብሓነሁ ወተዓላ አናግሮታል። ወ300 ከሊማ እንዲሁም ደግሞ ወ300 በ300 ቃላትም አናግሮታል አላሁ ስብሓነሁ ወተዓላ ሙሳን። ወ13 ከሊማ እንዲሁም ደግሞ በ13 ቃላትም ሙሳን እንዳናገረው ረሱል ሰለላሁ ዐለይሂ ወሰለም ገልጿል። ፈካነ الكلام من الله والاستماع من موسى፣ ረሱል ሲያብራሩት ይህንንም ንግግሩ ከሙሳ ከአላህ ነው እንዲሁም ደግሞ አድማጩም ሙሳ ነው ብለው ገልጿል። ፈቃለ ሙሳ የዚህ ሰዓት ደግሞ ሙሳም እንዳለ ተናግሯል፣ እንደዚህ ብሎ ተናግሯል ብለዋል ረሱል ሰለላሁ ዐለይሂ ወሰለም። አይ ረቢ ጌታዬ ሆይ አንተ الذي تكلمني أم غيرك፣ አንተ ነህ የምታናግረኝ ወይስ ሌላ አካል ነው የሚያናግረኝ? እባክህን ንገረኝ ብሎ አላህን ስብሓነሁ ወተዓላ ሙሳን ጠየቀ። የዚህን ሰዓት ቃለ ተዓላ አላሁ ስብሓነሁ ወተዓላ ምን አለ? ያ ሙሳ አንተ ሙሳ ሆይ ኢኒ ኡከልሙከ እኔ አናግረሃለሁ፣ ላ ረሱለ በይኒ ወበይነክ በእኔና በአንተ መካከል መልእክተኛ የለም። ፈሃዛ ማ ዩኽቢሩ ብህ ረሱል ሰለላሁ ዐለይሂ ወሰለም። ታዲያ ይሄ እኮ ረሱል ሰለላሁ ዐለይሂ ወሰለም ከጌታቸው ይዘው የተናገሩት ነገር ነው። ምን ልታስተባብል ትፈልጋለህ? ወአነ ማ አቁሉ ኢላ ማ የቁሉ ረሱል፣ እኔ ታዲያ እምለው ረሱል ያሉትን ነገር ነው፣ ሌላ ነገር አልተናገርኩም። አላሁ ስብሓነሁ ወተዓላ ረሱል ይናገራል ብለዋል፣ ይናገራል ብያለው፣ ሌላ ምን አልኩኝ ብሎ ተናገራቸው ኢማሙ አሕመድ። የዚህ ሰዓት ኢማሙ አሕመድን እንደዚህ በሚመልሱበት ሰዓት አንድ ሙዕተዚሊ ብድግ አለና ከዘብተ ዐላ ረሱልላህ፣ አንተ ቀጣፊ በረሱል ላይ ዋሸህባቸው ብሎ አላቸው። ኢማሙ አሕመድም ወዲያውኑ ብድግ አሉና إن يكن هذا كذبا مني على رسول الله፣ በረሱል ሰለላሁ ዐለይሂ ወሰለም ላይ ዋሽተሃል ብለህ እኔን ውሸታም ካደረከኝ ፈቀድ ቃለ አላሁ ተዓላ፣ አላሁ ስብሓነሁ ወተዓላ ብሏል፣ ወከለመ አላሁ ሙሳ ተክሊማ፣ አላህ እኮ ሙሳን ማናገርን አናግሮታል ብሏል። የት ትሄድ ይሆን? ይኸውና መልሱ ብሎ አላቸው። ሱብሓነላህ። አያችሁ ሑጃ ሊኩል ፊርዓውን ለሁ ሙሳ፣ ለእያንዳንዱ ፊርዓውን አላህ ሙሳን ያዝበታል። የሙዕተሲምና የሙዕተዚላዎች ሙሳ ኢማሙ አሕመድ ሆኗል።
ሙናዘራው ይቀጥላል። በቀጣዩ ፕሮግራም እናየዋለን። أقول قولي هذا وأستغفر الله لي ولكم ولسائر المسلمين. وصلى اللهم وسلم على نبينا محمد. إلى لقاء آخر. السلام عليكم ورحمة الله وبركاته.